የአገሪቱ ዜጎች በህብረት ክንዳቸውን ያጠናከሩለትና ከወጣት እስከ አዛውንት ለስኬቱ እጃቸውን የዘረጉለት ታላቁ የኢትዮጵያ ህዳሴ ግድብ ህልምን ወደ እውን ለመቀየር አህዱ ብሎ ከተጀመረበት 2003 ዓ.ም ወዲህ በርካታ ውጣ ውረዶችን አሳልፏል። ይሁንና በፈተናዎች ሳይናወጥ ዛሬ ለውጤት በቅቷል። የግድቡ መሰረተ ድንጋይ ከተጣለበት ጊዜ አንስቶም የኢትዮጵያ ህዝብ ድርሻውን በመወጣት ባለቤትነቱንም በግልጽ አሳይቷል። ግድቡ የኢትዮጵያውያን ትብብር ይበልጥ የታየበት መሆኑን ያነሱት የጨፌ ኦሮሚያ አባላትም እነርሱም ድጋፍ በማድረግና ማህበረሰቡን በማስተባበር ከፍተኛ ሚናን ስለመጫወታቸው ያነሳሉ።
የታላቁ ህዳሴ ግድብ ገና ከጅምሩ መሰረት ሲጣል ጀምሮ ለኢትዮጵያ ሕዝብ ምን ማለት እንደሆነ ሁሉም ሰው የሚያውቀው ጉዳይ ነው። የጨፌ አባላት ደግሞ የህዝቡ ተወካይ ናቸው። ይሄ ግድብ ከጀርባ ሆኖ ይህ ግድብ እንዲሳካ ተጀምሮ እስከ ፍጻሜው ድረስ እንዲቀጥልና ዛሬ ለተበሰረው ምስራች እንኳን ድል እንዲበቃ ሁሉም ሰው በዚህ ሁኔታ ነበር ሲከታተል የነበረውና የጨፌ አባላትም ለስኬቱ ትልቅ ድርሻ ነበራቸው።
ህብረተሰቡን በማስተባበር የገቢ ምንጭ እንዲሰበሰብ ዋንጫው ሲዟዟር ብዙ ሚና ተጫውቷል። እኔም እንደ አንድ አባልነቴ ማለት ነው።
የኢትዮጵያ ሕዝብ በሙሉ በጣም በቀንና ማታ የሚጠብቀው ፕሮጀክት ነው። ይህም ፕሮጀክት የሚጠበቀው እዛ ያሉ ወይ የመከላከያ ኃይል ወይ የጸጥታው ኃይልና እዛ የሚሰሩ ሰራተኞች ብቻ አይደለም። እኛም በልቦናችን በሀሳባችን ሁሌ ከነሱ ጋር እየተጋን የሰራን ፕሮጀክት ነው ብዬ ነው የማስበው።
በቅርቡ በተካሄደው ስድስተኛው የህዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ አባላት ምላሽና ማብራሪያ በሰጡበት ወቅት ህዳሴ ግድቡ በመጪው መስከረም ስለመመረቁ አብስረዋል። ይህ ብስራት ታዲያ የዓመታት ጉጉት በመሆኑ ከፍተኛ ደስታን እንደፈጠረባቸውም አጋርተውናል።
መስከረም ላይ እንደሚመረቅ ሲያበስርልን በጣም ከፍተኛ ሁኔታ ደስታ ተሰምቶናል። ህዝባችንም በጣም ተደስቷል።
ተሰርቶ አልቆ መች ደስታውን እንሰማለን በማለት በመጠባበቅ ላይ ነበረ። ምክንያቱም ከስር ጀምሮ የሚጠበቅበትን ኃላፊነት በገንዘብም በሀሳብም በጉልበትም ለሚደረገው ነገር በሙሉ ማንም ሰው ሳያስገድደው በራሱ ጊዜ ለስኬቱ እየሰራ ስለነበረ፣ ከጀርባ የነበረ አካል ስለነበረ ክቡር ጠቅላይ ሚኒስቴራችን ይሄንን ለፓርላማው ባቀረቡበት ወቅት በሰማ ጊዜ አላመነም። እውነት ለመናገር ከሆነ ከፍተኛ ደስታ ነው የተሰማው።
የህዳሴ ግድቡ በኢትዮጵያውያን ዘንድ ከፍተኛ መነቃቃትን የፈጠረና የዜጎችም ትስስርን ይበልጥ ያጠናከረ ነው ይላሉ።
ህዳሴ ግድብ ድሮ መጀመሪያውኑም በሀገር ሙያተኛ በሀገር ገንዘብ እንደተባለ ሁሉ ህዝቡ የድርሻውን በደንብ በትክክል ተወጥቷል።
በራሳችን አቅም፣ በራሳችን ሰዎች፣ በራሳችን የሰራነው ፕሮጀክት ነው ብዬ ነው የማስበው። በጣም የሞራል መነሳሳትን ፈጥሮብናል። ኢኮኖሚካዊ ጥቅም ብቻ ሳይሆን ማህበራዊ ትስስራችንን የሚያጠናክር፣ አንድነታችንን ያወጀ ፕሮጀክት ነው።
በተጨማሪም ኢትዮጵያውያን የትኛውንም አይነት ፕሮጀክት ቢጀምሩ የመፈጸም አቅማቸውን ለዓለም ያሳዩበት ድልም ሆኗል።
መልእክቱ እንግዲህ ትልቅ ነው። ምክንያቱም ሀገራችን በእድገት ጎዳና ላይ መሆኗን፣ የተጀመረ ፕሮጀክት ማለቅ እንደሚችል፣ መስራትም በራሳችን አቅም መስራት እንደምንችልና የኢትዮጵያ ሕዝብ ያሰበውን ለማድረስ ወደ ኋላ እንደማይልና ሀገራችን ወደፊት እየሄደች እንደሆነ እና የሀገራችን ህዳሴ እየቀረበ ነው ብዬ ነው የማስበው።
ሞራላችን ያነሳሳ፣ ነገሮች ብንጀምር እኛ በራሳችን አቅም መገንባት የምንችላለን የሚል ሞራል ፈጥሮብናል ብዬ አስባለሁ። ለዚህም ከፍተኛ የሆነ ሌላ ፕሮጀክት እንጀምራለን ከተባለም ከዚህ የበለጠ ፕሮጀክት መስራት የምንችልበት ደረጃ ላይ እንዳለን ይሰማኛል ማለት ነው።
ከበርካታ ውጣ ውረዶች በኋላ ግድቡን ለስኬት ያበቁ ኢትዮጵያውያንም ዘርፈ ብዙ ተጠቃሚነትን የሚያገኙ ስለመሆኑም አባላቱ ጠቁመዋል። አገሪቱም የጀመረችው እድገት ፍሬያማ እንዲሆን ሚናው የጎላ ይሆናል።
የነበረውን ትግል ሁላችንም የምናስታውሰው ነውና የዚህ ግድብ ደግሞ መጠናቀቅ ብዙ ነገሮችን ይቀይራል ብለን እናስባለን። ከዚህም ውስጥ አንዱ አሁን ለምሳሌ ሀገራችን በእድገት ጎዳና ላይ ነች። አዳዲስ ቴክኖሎጂዎች ወደ ሀገራችን እየገቡ ነው። ትላልቅ የስራ እድሎች እየተፈጠሩ ነው። የነበረውን የኃይል እጥረት ከመቅረፍ አንጻር፣ እድገት ከማፋጠን አንጻር፣ የህዝቡን ፍላጎት ከማሟላት አንጻር፣ ህዳሴን ከማብሰር አንጻር ትልቅ ድርሻ አለው ብዬ ነው የምገምተው።